አነ ውእቱ ኅብስተ ሕይወት፣ የሕይወት ምግብ እኔ ነኝ። የዮሐንስ ወንጌል ምዕራፍ 6 ቁጥር 32 ላይ መድኃኔ ዓለም ክርስቶስ የተናገረው ቃል ነው። መድኃኔ ዓለም ክርስቶስ ራሱን ለዓለም ሲያስተዋውቅ ስለ እሱ ብዙ ነገሮችን ተናግሯል። በነቢያት ያናገረውን ትንቢት በሐዋርያት ለዓለም ከመሰበኩና ከመድረሱ በፊት ነቢያት የተናገሩለትን ትንቢታዊ ቃልና ስብከት እሱ ራሱ ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ ነቢያት የተናገሩልኝ እኔ ነኝ እያለ ነቢያት የሕይወት ምግብ እንደሆነ ተናግረውለት ነበር። እኔ ነኝ፣ የሕይወት ምግብ እኔ ነኝ ብሎ ራሱን ለዓለም አስተዋወቀ። ብርሃን ነው ብለው ነቢያት ተናግረውለት ነበር። አነ ውእቱ ብርሃኑ ለዓለም፣ የዓለም ብርሃን እኔ ነኝ፣ የዓለም ፀሐይ እኔ ነኝና ሙቁኝ፣ የሕይወት ምግብ እኔ ነኝና ብሉኝ እያለ ራሱን ለዓለም አስተዋወቀ። አነ ውእቱ ሐረገ ወይን፣ የወይን ሐረግ እኔ ነኝ፣ ወአቡየ ተካሊሁ፣ ተካዩ አባቴ ነው እያለ የባሕርይ አባቱ አብን፣ እሱ ደግሞ የባሕርይ ልጅነቱን የባሕርይ ሕይወቱ መንፈስ ቅዱስን ለዓለም ሲያስተዋውቅ አነ ውእቱ አፍላገ ማየ ሕይወት ዘይውሕዝ እምከርሡ ዘጸምአ ይምጻእ ኀቤየ፣ የሕይወት ምንጭ የሕይወት ውሃ እኔ ነኝ፣ የተጠማ ሰው ቢኖር ይምጣና ይጠጣ እያለ ማየ ሕይወትነቱን ለዓለም አስተዋወቀ። አነ ውእቱ ፍኖተ ጽድቅ ወሕይወት፣ የእውነትና የሕይወት መንገድ እኔ ነኝ። በእኔ ተመላለሱ፣ ከኔ ጋር ዋሉ፣ ከኔ ጋር እደሩ፣ ከኔ ጋር አምሹ፣ መንገዱ የተስተካከለ ነው እያለ እሱነቱን ለዓለም ሲያስተዋውቅ የእሱን ጥንታዊነት፣ ቀዳማዊነት፣ ማዕከላዊነት፣ ዳህራዊነት ሲሰብክ ለ5000 ሰዎች ወይም ለአምስት ገበያ ሰዎች እንደዚህ ሰፊ ጉባኤ ባለበት፣ ሰፊ ጉባኤ በተሰበሰበበት፣ ከሰፊ ቦታ ከከተማ ወጣ ካለ ቦታ ነው ይህንን ትምህርት ያስተማረው። አነ ውእቱ ኅብስተ ሕይወት ብሎ የተናገረ ለ5000 ወይም ለ15,000፣ ወንዶች ብቻ ሲቆጠሩ 5000፣ ሴቶች ሲጨመሩ 10,000፣ ሕፃናት ሲጨመሩ 15,000፣ ግን የሚታወቀው ለአምስት ገበያ ሰው። በእነዚህ መካከል የሰበከው ስብከት ያስተማረው ትምህርት ነበረ። ከነቢያት ያልተነገረ ያልተሰማ አዲስ ትምህርት አዲስ ስብከት ይሰብክ ነበረ። ነቢያት ትንቢት ሲናገሩ እኔ ነኝ ብለው አልተናገሩም። ከአዳም ጀምሮ አበውም ምሳሌ ሲመስሉ፣ ነቢያትም ሲናገሩ ስለ ክርስቶስ መምጣት ይወርዳል ይወለዳል እያሉ ስለ እሱ ነው እንጂ የሚናገሩ እኔ ነኝ አላለም ኢሳይያስ። ሕዝቅኤልም እኔ ነኝ አላለም። ኤርምያስም እኔ ነኝ አላለም። ዳንኤልም ሌሎችም እኔ ነኝ ብሎ ያስተማረ ነቢይ አልነበረም። ክርስቶስ ግን እውነተኛ አምላክ ስለሆነ እኔ ነኝ እያለ ያስተምራል። የሕይወት ምግብ እኔ ነኝ። ወደ መንፈሳዊ ምግብ ለመግባት መጀመሪያ ስጋዊውን ምግብ ካበላ በኋላ ነው። አራቱ ወንጌላውያን ይተባበሩበታል። ዘብእሲ ማቴዎስ ገጸ ብእሲ፣ ከኪሩብ አንዱ ገጸ ብእሲ እየረዳው ወንጌልን የጻፈው ቅዱስ ማቴዎስ በወንጌሉ ምዕራፍ 14 ቁጥር 15 እና ምዕራፍ 15 ቁጥር 35 ላይ ስለ በረከተ ኅብስት ተናግሯል።
ዘአንበሳ ማርቆስ፣ የአንበሳ መልክ ያለው ከኪሩብ አንዱ ኪሩብ ከፊቱ ላይ ተቀምጦ 3 ዓመት ከ3 ወር የተነገረውን ትምህርት ወንጌል ሲጽፍ ቅዱስ ማርቆስ በወንጌሉ ምዕራፍ 6 ቁጥር 32 ላይ፣ ዘላህም ሉቃስ ከአራቱ ኪሩቤል የላም መልክ ያለው ኪሩብ አንዱ ከፊቱ ቁጭ ብሎ እየነገረው ወይም ምስጢሩን እየገለጠለት የጻፈው ወንጌል ምዕራፍ 9 ላይ፣ ዘንስር ዮሐንስ ከአራቱ ኪሩብ አንዱ ገጸ ንስር፣ የንስር መልክ ያለው መልአክ ኪሩብ ምስጢሩን እያገዘው እየረዳው ቀዳሚሁ ቃል ውእቱ ብሎ ወንጌልን የጀመረው ወልደ ነጎድጓድ ፍቁረ እግዚእ ዮሐንስ ለየት ያለ ምስጢር ሲጽፍ አነ ውእቱ ኅብስተ ሕይወት፣ የሕይወት ምግብ እኔ ነኝ ያለውን አስቀምጦታል። በበረከተ ኅብስት አራቱ ወንጌላውያን ይናገራሉ። የዮሐንስ ግን ለየት ይላል። የዮሐንስ ወንጌል ምዕራፍ 6 ከመጀመሪያ እስከ መጨረሻ ስንመለከተው ምስጢረ ቁርባን ነው። ምስጢረ ቁርባን ነው። አነ ውእቱ ኅብስተ ሕይወት ከማለቱ በፊት 5000 ሰው ይከተለው ነበረ። ለምን? 5000 ሰው ሁሉ እያንዳንዱ ሀሳብ፣ ፍላጎት፣ ጥያቄ ነበረው። ሙሉውን ጥያቄ የሚመልስ ስለሆነ ክርስቶስ የሰውን ሀሳብ የሕሊናውንም የታሰበውንም የተነገረውንም የተደረገውንም የሚያውቅ አምላክ ስለሆነ ሁሉ ይከተለው ነበር። አምስቱም እያንዳንዳቸው የራሳቸው የሆነ ፍላጎት አላቸው። አንዱ ገበያ ሰው፣ አንዱ ሺህ እንበለው፣ አንዱ ገበያ ሰው ህብስት አበርክቶ ያበላናል ብለው ጦም አዳሪዎች፣ ዘመድ የሌላቸው የፈለጉትን ይሰጣል። ሌሎቹ ደግሞ በረከተ ህብስትን ለማግኘት የሚከተሉት የአባቶቻችን የነ ሙሴ አምላክ አይደለ። ሙሴ 40 ዘመን መና ከደመና እያወረደ አባቶቻችን የመገባቸው በዚህ አምላክ ስልጣን ነው፣ በዚህ አምላክ ፈቃድ ነው። ቀድሞ በረድኤት ነበር በነ ሙሴ እጅ፣ ዛሬ ግን በኩነት በአጭር ቁመት በጠባብ ደረት ተወስኖ በደብረ ሲና ያወረደውን መና ዛሬ ግን በአካል፣ ያን ጊዜ ሙሴ ይስጣችሁ እያለ በሙሴ ነበር። ዛሬ ግን እኔ ልስጣችሁ እያለ በእጁ እየቆረሰ ያበላል እያሉ ታምራትን እያደነቁ ይከተሉት ነበረ። ስሙ የተመሰገነ ይሁን። ቀደም ብሎ ትንቢት አናግሮ ነበር። ወኢያኅጥኦሙ እምዘፈቀዱ፣ ከሚፈልጉት ከሚሹት ከሚመኙት ነገር ሁሉ አንድ አላስቀረባቸውም ሰጣቸው እንጂ ብሎ በነቢዩ በዳዊት አናግሮ ስለነበረ ይህ ትንቢት ይፈጸም ዘንድ ህብስቱን አበርክቶ አበላቸው። አንዱ ገበያ ሰው ከደዌያቸው ለመፈወስ ነበር። ብዙዎች ሕሙማን የተፈወሱ ቅፍርናሆም አካባቢ ነው። መጻጉዕ ኢየሩሳሌም ውስጥ ነው። በብዛት እነ እንተ ደም ይሁዛ፣ እነ ሐማተ ጴጥሮስ፣ ክልኤቱ ዕውራን በኢያሪኮ ብዙዎቹ ትንቢትም አናግሯል። ነሥአ ደዌነ ወጾረ ሕማመነ በኢሳይያስ ምዕራፍ 53 ላይ አናግሮ ነበረ። ፈውሱ መድኃኒትነቱ ከሌሎች ባለመድኃኒቶች ለየት ያለ ነው። ሲፈውስም ከፈወሰም በኋላ ሲፈውስ ሁለት ነገሮችን ይናገር ነበር። የስጋውንም የነፍሱንም ፈውስ አንድ ጊዜ ሲሰጥ ምንድን ነበር የሚል? ተኀድገ ለከ ኃጢአትከ፣ ተኀድገ ለኪ ኃጢአትኪ። መጀመሪያ ነፍስን ነው የሚፈውስ። አይ ዛሬም ቢገኝ መቅደም ያለበትም ይህ ነው። እንደ ክርስቶስ ትምህርት አስተምሮ መጀመሪያ ደዌ ኃጢአት ነው የሚፈወሰው። ቃሉ እንዲህ ነው የሚልና ተኀድገ ለከ ኃጢአትከ፣ ኃጢአትህ ተሰረየልህ፣ ተኀድገ ለኪ ኃጢአትኪ፣ ኃጢአትሽ ተሰረየልሽ ካለ በኋላ ፈቀድኩ ንጻሕ፣ እንድትድን ወድጃለሁና ነጻ ሁን፣ ከበሽታ ተፈወስ፣ ዳን ያለ ደዌ ስጋንም ደዌ ነፍስንም በአንድ ላይ ያክም ነበረ።
ኃጢአትን ይቅር የሚል እንደሆነ ያስተምራቸዋል። አንዱ ገበያ ሰው ይህ ነበር። ሶስተኛው ገበያ ሰው ደግሞ ለትምህርት የመጣ ነው። ለስብከተ ወንጌል የመጣ ነው፣ ለመማር። አይ ትምህርቱ ነቢያት የተናገሩትን ሁሉ ይገልጸዋል፣ ይተረጉመዋል፣ ያነበዋል፣ ይተርከዋል። እሱ ደግሞ እኔ ነኝ እያለ ይገልጻል እያለ ለትምህርቱ ይከተል ነበር አንዱ ገበያ ሰው። ለእነዚህም ትንቢት ተነግሮላቸዋል። ጥዑም ለጕርዔየ ነቢብከ እመዓር ወሶከር ጥዕመኒ ለአፉየ። ትምህርትህ ስብከትህ ለጉሮሮዬ ጣፋጭ ነው። እመዓር ወሶከር ጥዕመኒ ለአፉየ፣ ከማርና ከስኳር ይልቅ ለአንደበቴ ይጣፍጠኛል፣ ለልቤም ይስማማኛል፣ አጥንቴን እና ስጋዬን ይፈውሳቸዋል፣ ያድናቸዋል ብሎ ነቢዩ ዳዊት የተናገረው ትንቢት ለክርስቶስ ትምህርት ነበር። ሶስተኛው ለትምህርቱ ነበር፣ ይማሩ ነበር። አራተኛው ደግሞ መልኩን ለማየት፣ መልኩን ያየ ሁሉ ስለሚድን ስለሚፈወስ። ቤተ ክርስቲያን የክርስቶስ መልክ ናት። ቤተ ክርስቲያን የሚያይ ሰው ሁሉ ዛሬ ክርስቶስን ያያል። ሁሉ ከዚህ ስለሚፈጸም፣ ጥምቀቱ ከዚህ፣ ቁርባኑ ከዚህ፣ ንስሐው ከዚህ፣ ሰባቱ ምስጢራተ ቤተ ክርስቲያን በቤተ ክርስቲያን ስለሚፈጸሙ የክርስቶስ ስራና የክርስቶስ መልክ በቤተ ክርስቲያን ተስሎ አለ። ለእነዚህም ትንቢት ተነግሮላቸዋል። ይሤኒ ላሕዩ እምውሉደ እጓለ እመሕያው፣ መልኩ ከአዳም ልጆች መልክ ለየት ያለ ነው። መልክዓ ተአምራቱ፣ መልክዓ ትምህርቱ፣ መለኮቱ ከትስብእቱ፣ ትስብእቱ ከመለኮቱ ተዋሕዶ አንድ አካል አንድ ባህሪ ሆኖ ሲታይ ልዩ ነበረ። ያን መልክ ያዩ ዓይኖችም ደስተኞች ነበሩ። ያን ትምህርት የሰሙ አእምሮዎችም ደስተኞች ነበሩ። እሱም ይሰብከው ነበረ ልዩ መሆኑን፣ መልኩ ትምህርቱ ልዩ መሆኑን ይናገር ነበረ። ምን አለ? ከዕለታት አንድ ቀን ሲሰብክ ጌታችን ምን አለ? ሐዋርያት አሉ፣ ሰብአ አርድእት አሉ፣ ቅዱሳት አንስት አሉ፣ እነዚያ ብዙዎች ሰዎች አሉ። ምንድን ነው ያላቸው? አንድ ቀን ብፁዓን ነው ያላቸው። እስመ ብዙኃን ነቢያት ወጻድቃን ወነገሥት ፈተዉ ይርአዩ አንትሙ ዘትሬእዩ ወፈተዉ ይስምዑ አንትሙ ዘትሰምዑ። ከእናንተ በፊት የነበሩ እነ ሙሴ፣ ሌሎችም ነቢያት ዛሬ የምታዩኝን እኔን ሊያዩ ተመኝተው ነበረ፣ አላዩም። ወፈተዉ ይስምዑ፣ እኔ ዛሬ የማስተምራችሁን ትምህርት፣ እኔ ዛሬ የማደርገውን ታምራት ሊሰሙ የወደዱ ብዙ ነቢያት፣ ጻድቃን፣ ነገሥት ነበሩ። ወኢሰምዑ፣ አላዩም፣ አረፍተ ዘመን ገቷቸው። ብፁዓት አዕይንቲክሙ እስመ ይሬእያ፣ የእናንተ ዓይኖች የታደሉ ናቸው፣ እኔን ታያላችሁ አላቸው። አደነቃቸው እኮ። እሱን ማየት ለራሱ እያስተዋወቀ ነው ለዓለም ሲገልጽ፣ የእናንተ ዓይኖች የታደሉ ናቸው፣ እነዚያ የተመኙትን የእናንተ ዓይኖች አዩ። ወብፁዓት አእዛኒክሙ እስመ ይሰምዓ፣ የእናንተ ጆሮዎች ንዑዳን ናቸው፣ ክቡራን ናቸው። ነቢያት ያልሰሙትን የወንጌል ትምህርት ለመስማት በቅተዋልና የእናንተ ጆሮዎች ንዑዳን ክቡራን ናቸው ብሎ ለሰሚዎቹ፣ ለጉባኤዎቹ፣ በአንድ ላይ ተሰብስበው ለሚካፈሉት ለ5,000 ወይም ለአምስቱ ገበያ ሰዎች ክብርን ሰጣቸው። እንዲህ እያከበረ የሚያስተምር መምህር ነው ኢየሱስ ክርስቶስ። አምስተኛው ክፍል ደግሞ የኦሪትን ሕጸጽ የወንጌልን መብለጥ ለማየት አይሁዶች ናቸው፣ ይከተሉ ነበር። እነሱም ትንቢት ተነግሮባቸዋል እንደማይጠቀሙ። የሐትትዎ ለኃጥእ ከመ ኢይርአይ ስብሐተ እግዚአብሔር፣ ኃጥኡ ሰው የእግዚአብሔርን ክብር እንዳያይ፣ የእግዚአብሔርን ጌትነት እንዳያይ ያስወግዱታል ተብሎ ትንቢት ተነግሮባቸው ለመንቀፍም የመጡ ነበሩና አንዳንድ ጊዜ በጉባኤ መካከል ነቃፊም አለ፣ አመስጋኝም አለ። ይህ በክርስቶስ ጉባኤ የነበረ ስለሆነ አዲስ ነገር የለም። በቤተ ክርስቲያን ያልተጀመረ ነገር የለም፣ የማይፈጸምም ነገር የለም። ሁሉም እንግዳ አይደለም፣ ነባር ነው። እነዚህ አምስት ገበያ ሰዎች እየተከተሉ ውለው ወምሴተ ከዊኖ በመሸ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ 3 ቀን ደጅ ሲጠኑ የሰነበቱ 5,000 ሰዎች ነበሩና እየመሸ ሲሄድ ቀረብ አሉና አንድ ነገር ነገሩት።
እንደ ማቴዎስ ፈነዎሙ ለሕዝብ እስመ መስየ ብሔር ወገዳም ውእቱ። ሰዓቱ መሽቷል። ያለንበት ደግሞ ከከተማ ወጣ ያለ ጫካ ነው። ፈነዎሙ ለሕዝብ ይሑሩ ውስተ ሀገር ከመ ይስተሐየጡ መብሎሙ፣ ወደ ከተማ ሄደው ራሳቸውን እንዲገዙ ሕዝቡን አሰናብቱት አሉት። ዘወር ብሎ አየና የሰዎችን ብዛት አየና ምን አላቸው? እሉ ሕዝብ ያምህሩኒ፣ እነዚህ ሰዎች ያሳዝኑኛል፣ እንደተራቡ አላሰናብታቸውም። ከመ ኢይመጽልዉ፣ ጠውልገዋልና ወይም ጠውልገው በጎዳና ወድቀው ወድቀው እንዳይቀሩ፣ እንደ ተራቡማ አይሄዱም፣ በልተው ነው የሚሄዱ አለ። የዘመድ የቅርብ ዘመድ አባባል ነው ይሄ። ሳይቀምሱ አይሄዱም፣ ሳይበሉ አይሄዱም አለ። በቃ ኢየሱስ ክርስቶስ እዚህ ያሉት 5000 ሰዎች ሳይበሉ አይሄዱም። ብዙ ጥያቄ ጠየቀ። በተለይ በዮሐንስ ወንጌል ላይ ፊልጶስና እንድርያስ ከ12 ሐዋርያት ተጠይቀው ነበር። ፊልጶስ የ200 ብር ምግብ ቢገዛ አይበቃም አለ። እንድርያስ የጴጥሮስ ወንድም ደግሞ አንድ ነገር አለ። ወሀሎ አሐዱ ወልድ ዘቦቱ ኀምስ ኅብስተ ሰገም፣ አምስት የገብስ እንጀራ የያዘ አንድ ልጅ አለ። ወባሕቱ ምንተ ይበቅዖ ለዘመጠነ ዝ ሕዝብ፣ ግን አምስት እንጀራ ለ5000 ሰው ምን ይበቃል አሉ። ሁሉም ኃላፊነት ቀላል አይደለምና ምን ይበቃሉ እያሉ ሁሉም ገለጡ። አትጨነቁ፣ ክርስቶስ በመካከል ስላለ። ሚመጠን አባውዝ ብክሙ፣ ልጆቼ ምን ያህል እንጀራ አላችሁ አላቸው። አምስት እንጀራና ሁለት ዓሣ ብቻ ነው አሉት። በሉ መጀመሪያ ሰዎቹን አስቀምጡ ነው ያለ። ሰዎቹን አስቀምጡ። እስመ ብዙኅ ሣዕሩ ለውእቱ መካን ይላል ማርቆስ። የዚያ ቦታ ሳሩ ምቹ ነበርና ከሳሩ ላይ አስቀምጧቸው አለ። ሳሩ ላይ፣ ምቹ ቦታ ላይ። ዮሐንስ ደግሞ ጥብርያዶስ አካባቢ ስለሆነ ዮሐንስ ለየት አድርጎ ከባህር ዳር ይላል። ሁሉም ምስጢር አላቸው። ማቴዎስ ወምሴተ ከዊኖ ብሎ ሰዓቱን ይናገራል። ሲመሽ ወደ ማታ ብሎ ማቴዎስ ሰዓቱን ይናገራል። ማርቆስ ገዳም ውእቱ፣ ቦታው ጫካ ነው፣ ከከተማ ወጣ ነው ብሎ ቦታውን ይናገራል። አራት ምስጢሮች አሉት ለበረከተ ኅብስት። አምስቱ እንጀራ ቀረበ። አንሥአ ኅብስተ፣ እንጀራውን አንስቶ ያዘ። አንሥአ አዕይንቲሁ ላዕለ፣ ዓይኑን ወደ ላይ ቀና አደረገ። ባረከ ወፈተተ ወወሀቦሙ ለአርዳኢሁ። ባረከው፣ ቆረሰው፣ አበዛዛው፣ አጠቃቀነው፣ ለሐዋርያት ስጡ ብሎ ሰጣቸው። ወደ ላይ ተመለከተ። ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር በስልጣን በፈቃድ በአገዛዝ አንድ ስለሆኑ ይህ ኅብስት የሚበረክት በአባቴ በባሕርይ አባቴ በአብ በባሕርይ ሕይወቴ በመንፈስ ቅዱስ በእኔ በባሕርይ ልጁ ፈቃድ ነው ሲል በፈቃድ አንድ መሆናቸውን የሥላሴ አንድነት ሦስትነት በበረከተ ኅብስትም ተገልጧልና ወደ ሰማይ ተመለከተ። ለአብነትም ጭምር እናንተም በረከት ይሁንልን ካላችሁ ወደ ሰማይ አባታችሁ ቀና ብላችሁ ጸልዩ፣ ተመልከቱ። ሰጣቸው፣ አሳለፉ። ሁሉም አነሳ፣ አቅሙ የቻለውን ያህል ነው። ቀኑ ሁለት ቀን ነው። አንድ ቀን 4000 ሕዝብ ነበር፣ እንጀራው ሰባት ነበር። 4000 ሕዝብ ሰባት እንጀራ ቀርቦለት በልቶ የተረፈው ሰባት ቅርጫት ተነሳ። አንድ ቀን ደግሞ ሕዝቡ 5000 ነው፣ እንጀራውም አምስት ነው። የተረፈው 12 ተነሳ። ከብዙ ትንሽ ከጥቂቱ ብዙ ተነሳ። ብዙውን ጥቂት ጥቂቱን ብዙ ማደርግ እኔ ነኝ እያለ ነው። ዘእንበለ አንስት ወደቂቅ፣ ሴቶችና ከሕፃናት በቀር ይላል ቁጥሩ። 5000 ሰዎች ናቸው ከሴቶችና ከሕፃናት በቀር። ለምን ነው ሴቶችና ሕፃናት ያልገቡ? በኦሪት ሴቶች በመጽሐፍ አይጻፉም ነበረ በእስራኤል ልማድ። ምስጢሩ ግን ሴቶቹ ከወንዶች ፊት ብዙ ስለማይበሉ ይበላሉ ተብለው አፋራሞች ስለሆኑ ማለት ነው። ሕፃናትም ደግሞ ከሚበሉት ይልቅ የሚቆራርሱት ስለሚበልጥ ሕፃናትም አልተቆጠሩም እና ወንዶች ብቻ ተቆጥረው ነው። ተረፈ፣ ተቀመጠ። እንግዲህ ወደ ምስጢሩ ልሂድና በክርስቶስ ማዕድ ሳይጠግብ የሚነሳ የለም። ወደ ምስጢሩ ስንሄድ ሲመሽ አደረገው። ለምንድን ነው?
ሲመሽ ያደረገው ለምንድን ነው? ሕዝቡን አይሁድን ምክንያት ለማሳጣት ነው። ምን ይሉ ነበር አይሁድ? ለአንዲት ትንሽ ነገር ሁሉ ከጭራ የቀጠነች ምክንያት ይፈልጉ ነበር። እስመ አይሁድኒ ትእምርተ የሐስሱ ወጽርኒ ተአምረ ይሰአሉ። አይሁድ ጥቃቅን ነገር ይፈልጉ ነበረ፣ ጽራውያንም ጥያቄ ያበዙ ነበረ ይላል ሐዋርያው ቅዱስ ጳውሎስ። ጠዋት ቢያደርገው ኑሮ እንዳሁኑ ሰዓት ታምራቱ አይደነቅም ነበረ። ስርዓት ይባላል። ይህ ደግሞ ስርዓት ንጉሠ ነገሥት ሊቀ ካህናት ስለሆነ ስርዓት ያስይዝ ነበረ። ጠዋት ቢያደርገው ምን ይሉ ነበር አይሁድ? ምሳቸውን በልተው የመጡት 12 ከአምስት እንጀራ 12 እንቅብ፣ 12 መሶብ፣ 12 ቅርጫት ተርፎ ሲነሳ፣ አይ አሁን እኮ ቁርሳችን በልተን ስለመጣን ነው እንጂ 12 እንቅብ ተርፎ የተነሳ ማታ ቢሆን ኑሮ ወይም ቁርስ ሳንበላ ቢሆን ኑሮ ምንም አይተርፈውም ነበር ብለው ለታምራቱ ምክንያት ዘዴ ይፈጥሩለት ነበረ። ማታ ማታ ወደ ማታ ሁሉም ምግብ የሚፈልግበት ሰዓት ስለሆነ ክርስቶስ መሸት ያደረገው ሁሉም ተካክለው ስለሚፈልጉ ነው። መጨረሻው ግን በመጨረሻው ዘመን ይህ ዓለም አልፎ የሚመጣው ዓለም ሲተካ በመጨረሻው ዘመን መንፈሳዊ ምግብ እመግባችኋለሁ። ቃለ እግዚአብሔር ነው። ይክበር ይመስገን። ዛሬም ቃለ እግዚአብሔርን ኋላም ቃለ እግዚአብሔርን እንድንመገብ የፈቀደ አምላክ ስሙ ለዘላለም የተመሰገነ ይሁን። ሁለተኛው ቦታው ነው። ምቹ ቦታ፣ ሳር ቦታ፣ ለምለም ቦታ ላይ ያስቀመጣቸው። ለምን? አሁንም እስራኤል ወይም አይሁድ ምክንያት ፈላጊዎች ናቸው። ይህ እንጀራ እኮ የበረከተ ወይም ተርፎ የተነሳ ልብሳችን ነጫጭ ስለሆነ በደንብ ተደላድለን ተስተካክለን ሳንቀመጥ ቆርጠጥ ብለን ነካ ነካ አድርገን ስለተውነው ነው እንጂ ምቹ ቦታ ለምለም ሳር ካለበት ቦታ ተቀምጠን ብንበለው ኑሮ አይተርፍም እንዳይሉ ከምን ቦታ አደረገው? ሳሩ ላይ ከለመለመው ላይ አደረገው። ምክንያት እያሳጣቸው ነው። መጨረሻው ግን ኋላ በገነት በመንግስተ ሰማያት በለምለም ቦታ አስቀምጣችኋለሁ ሲላቸው ነው። ሶስተኛው ከከተማው በአፋ ከከተማው ወጣ ብሎ ያደረገበትም አንድ ምስጢር አለው። ያው አይሁድ ናቸው ምክንያት የሚያበዙና ከከተማው አጠገብ ሆኖ ቢሆን ፈጣን ፈጣን ደቀ መዛሙርት አሉት። እንደ ንብ ወዲያ ወዲህ ወዲያ ወዲህ የሚሉ አሉ። እነሱ እየሄዱ ጴጥሮስ በዚህ ሲያሳልፍ እንድርያስ በዚህ ገዝቶ እንጀራ ያመጣል። ዮሐንስ በዚህ ሲሰጥ ፊልጶስ በዚህ ይሄዳል። ናትናኤል በዚህ ሲያሳልፍ በርተሎሜዎስ በዚህ ያመጣል። ቶማስ በዚህ ሲሄድ ታዲዮስ በዚህ ያመጣል። ስለዚህ እነሱ እየተሯሯጡ እየጨመሩበት ነው እንጂ መቼ ይበረክት ነበር እንዳይሉ ምግብ ቤት ከሌለበት፣ ለምለም እንጀራ ከማይሸጥበት፣ ዳቦ ቤት ከሌለበት ከምድረ በዳ አደረገው ምክንያት ለማሳጣት። መጨረሻው ግን ኋላ በመንግስተ ሰማያት የሕይወት ምግብ ወይም ከዚህ ዓለም አፋ ከዚህ ዓለም ወጣ ባለችው በገነት በመንግስተ ሰማያት ትኖራላችሁ ሲላቸው ነው። መጨረሻው አራተኛው ከውሃ ዳር ጥብርያዶስ ላይ ያደረገው፣ ጥብርያዶስ አጠገብ አደረገው። አሁንም አይሁድ ምክንያት ይፈልጉ ነበረ። ተጸያፊዎች ናቸው። እንደዋልነ ምኑንም ምኑንም በእጃችን ስንጽፍም ስንይዝም ውለን ስንነካካ ውለን እጃችን ስላልታጠብነ እንደው በጣታችን እንድች እያደረግነ እንደ ቀድሞው ቁንን እያልነ ስለበላናት ነው እንጂ ጥቅልል ጥቅልል አድርገን እጃችን ታጥበን በአምስት ጣታችን እንዲህ እየጠቀለልነ ብንጎርሰው ኑሮ አይተርፍም እንዳይሉ ከጥብርያዶስ ወንዝ አድርጎላቸው ሁሉም ከጥብርያዶስ እጁን እየታጠበ ነው የቀረበ። ወንዝ ዳር ያደረገው ለዚህ ነው፣ ምክንያት ለማሳጣት። መጨረሻው ግን በጥምቀት በ40 ቀንና በ80 ቀን ባገኛችሁት ልጅነት ገነት መንግስተ ሰማያት ገብታችሁ በልዩ ቦታ በምቹ ቦታ የኔን ቃል እየሰማችሁ እያመሰገናችሁ ትኖራላችሁ ሲል ይህን አደረገ። እንዲህ አድርጎ መግቦ ካበላ በኋላ ማዕዱ ከተነሳ በኋላ ውእቱ ኅብስተ ሕይወት የሚለውን ቃል መጨረሻ ነው የተናገረ። በረከተ ኅብስት በኋላ አነ ውእቱ ኅብስተ ሕይወት ተገበሩ እንከ ለመብልዕ ዘኢየኀልፍ፣ ለማያልፈው፣ ለማይለወጠው፣ ለማያልቀው ምግብ ውጡ፣ ውረዱ፣ ስሩ አላቸው። ምንድን ነው ይሄ የማያልፍ ምግብ ብለው ጠየቁት። ጠይቁት ይህ ስጋዊ ምግብ ቀላል ነው፣ እኔም እሰጣችኋለሁ፣ እናንተም ሰርታችሁ ታገኙታላችሁ። ሌላ የማይሰጠው እናንተም በመንፈሳዊ በጾምና በጸሎት በስርዓት በሕግ ካልሆነ በቀር የማታገኙት እውነተኛ ኅብስት እኔ ነኝ፣ እኔ ነኝ። እመ ኢበላዕክሙ ሥጋሁ ለወልደ እጓለ እመሕያው ወኢሰተይክሙ ደሞ ክቡረ፣ የወልደ እጓለ እመሕያው ክርስቶስ የኔን ሥጋ ካልበላችሁ የኔን ደም ካልጠጣችሁ ሕይወት የላችሁም። ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም፣ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ በረከተ ኅብስትን ምድራዊውን የተአምራቱን በረከተ ኅብስት በምን አጠቃለለው? በቅዱስ ሥጋውና በክቡር ደሙ አጠቃለለው። ሁሉንም የሚሰጥ አምላክ ስለሆነ ስጋዊ ምግብንም አበላ። ግን በስጋዊ ምግብ ብቻ ደግሞ መኖር ስለማይገባ መጨረሻ ላይ በምን አሰረው መሰላችሁ? በቅዱስ ሥጋውና በክቡር ደሙ። ስጋዊውንም እንጀራ ብሉ፣ ጠጡ፣ መጨረሻ ግን ስጋውን ደሙን ሳትበሉ እንዳትቀሩ፣ ደሙን ሳትቀበሉ እንዳትቀሩ አላቸው። አነ ውእቱ ኅብስተ ሕይወት፣ የሕይወት ምግብ እኔ ነኝ። እመ ኢበላዕክሙ ሥጋሁ ወኢሰተይክሙ ደሞ አልብክሙ ሕይወት፣ እንዲሁም ሕይወት የላችሁም። ሥጋየኒ መብልዐ ጽድቅ ውእቱ ወደምየኒ ስቴ ሕይወት ውእቱ። ሥጋዬ የሕይወት መብል ነው፣ ደሜም የሕይወት መጠጥ ነው እንጂ እናንተ እንደምታስቡት እንደ ተርታ ሰው አይደለም። እኔ የአብ የባሕርይ ልጅ ነኝ። ቅድመ ዓለም ከአብ ያለ እናት ተወልጄ፣ ድኅረ ዓለም ከቅድስት ድንግል ማርያም ተወልጄ ሥጋን ተዋህጄ የምሰጣችሁ ይህ ሥጋ እኔ ነኝ። አነ ውእቱ፣ እኔ ነኝ፣ እኔ ነኝ፣ እኔ ነኝ። ተዋሕዶውን ነው እዚህ ላይ የነገረ፣ እኔ ነኝ። ቃልና ሥጋ በተለይ በተናጠል አይነገሩም። እንደሱ ቃል ክርስቶስ ግን እንዴት ነው ያለ? እኔ አነ ውእቱ ነው ያለ። አንድ አካል አንድ ባህሪ አድርጎ ራሱን አዋህዶ እኔ ነኝ ነው ያለ እንጂ ቃሌ ይህ ነው፣ ሥጋዬ ይህ ነው፣ ትስብእት ይህ ነው ብሎ አልነጣጠለም። እንግዲህ የተከበራችሁ የተወደዳችሁ የዚህ ጉባኤ ተሳታፊዎች፣ ስጋዊውን ምግብም ሀብትም ሰጥቶ የመጨረሻውን ስጋዬን ብሉ ደሜን ጠጡ ብሏልና ሁላችንም ለዚህ ማዕድ ለዚህ ቅዱስ ሥጋ ክቡር ደም የታደምን ነን። በ40 ቀንና በ80 ቀን ሁላችን ተቀብለናል። አሁን ደግሞ የንስሐ ንስሐ ገብተን ስጋውን ደሙን ሁላችን እንድንቀበል የመድኃኔ ዓለም ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር አሜን።